መቀሌ ሄጄ ላምጣው ማማዬ፣ መቀሌ ውስጥ እኮ ነው ያለው።
ኢንተርኔት የለም? ኢንተርኔት።
እኔ ምን አውቃለሁ? አይሰራም። Record ሳደርግለትም አይገባለትም። የለም።
ሲሰራ ቪዲዮ ቤቲ እባክሽ ዝም በይ አንዴ።
አማራ ክልል ነው አላልሽም? ቅድም አማራ ክልል ነው አላልሽም?
ኦ በስመ አብ።
ክልል ይሁን ተይው፣ ችግር የለውም። መቀሌ ሆነ አማራ ክልል ሆነ ከድርን በስልክ ባገኘሽው ሰዓት ቪዲዮ ልኮ አዎ እኔ ነኝ ንብረቱን የወሰድኩት ያለ ቀን እኔ ቪዲዮ ሰራልሻለሁ ወጥቼ፣ መቅደስ ሌባ አይደለችም ግዟት፣ ንጹህ ናት ብዬ እኔ ራሴ ወጥቼ ቪዲዮ ሰርቼ follow ትደረጊያለሽ፣ account ሽ ያድጋል፣ ቢዝነስሽን ትሰሪያለሽ። ከድር ቪዲዮ ሰርቶ አዎ እኔ ነኝ ንብረቷን የወሰድኩት መምጣት ካልቻለ እዚህ live ላይ ቪዲዮ ይቅረጽ እንደዚህ፣ አዎ እኔ ከድር እባላለሁኝ የቤቲን ንብረት እንዳለ የወሰድኩት እኔ ነኝ ብሎ ቪዲዮ ይላክ። ከዛ በቃ እኛ ነፃ እንትን ትያለሽ፣ ስምሽ ይታደሳል። እሺ።
ችግር የለውም። ዞሮ ዞሮ ችግር የለውም። የሚያውቀው አንድ ቅዱስ ገብርኤል እና እግዚአብሔር ነው የሚያውቀው። የእናቴ ቅድስት ድንግል ማርያም ልጅ ነው የሚያውቀው። የሚፈርደውም እሱ ነው።
ሀቃችሁን ያውጣላችሁ።
አዎ፣ የሚፈርደው እሱ ነው። እውነቱን የሚያወጣው እሱ ነው።
መቅዲ፣ ማንም አንቺን ሌባ ማለት አይችልም። አሁን ያለ ማስረጃ፣ ማስረጃ እስካልተገኘብሽ ድረስ ማንም አንቺን ሌባ ብሎ መያዝም ምንም ማድረግም ገብቶሻል። ግን የህሊና ጉዳይ ነው። ፈጣሪ አለ አይቷል። ህሊናችን እኮ አያርፍም። የሰው ሀቅ በልተን እኮ እኛ የሰላም እንቅልፍ አንተኛም። ገባሽ? ስለዚህ በቃ ህሊናሽ ይዳኝሽ፣ ፈጣሪሽ የምታምኘው አምላክ ይዳኝሽ። እሷም የምታምነው አምላክ የልጆቿ አምላክ ሀቋን ያውጣላት። በቃ።
እኔ የማውቀው አንድ ልጅ ነው ማሬ፣ ሶስት ልጅ አንድ ልጅ አላውቅም። የልጁ አምላክ ይፍረድብኝ። እኔ ወስጄ ከሆነ የልጁ አምላክ ይፍረድብኝ።
የወሰደው ላይ አንቺም ሆንሽ ከድርም ሆንሽ ፈጣሪ ለእኛ ለሁላችን
አይ ስለ ከድር አይመለከተኝም። እንግዲህ ከድር እሱ አይወስደውም ብላ እኔ ላይ ስላሳበበች እኔ ወስዳለች ስላለችኝ የልጇ አምላክ የአንድ ልጇ አምላክ ይፍረድብኝ። እኔ የማውቀው አንድ ልጅ ስለሆነ የልጇ አምላክ ይፍረድብኝ። ከዛ ውጭ ማውቀው ነገር የለም።
የምታውቂው ልጆቿንም ካድሽ። አራተኛ እርጉዝ ናት። አንድ ልጅ እንዳላት
ኧረ እኔ አላውቅም ማማዬ ሀቢባዬ፣ እኔ
አንድ ቤት እየኖራችሁ፣ አንድ ገዛ ቤት እየኖራችሁ።
እኔ ማውቀው አንድ ልጅ ነው። ሲጀምር የታዘች ልጅ የታዘች ዕለት ነው ያየሁት ፎቶ ልጇን።
እኮ ምን ብለሻል? መጽሐፍ ቅዱስ ውስጥ እሷ ወርቅ አለ ያለችው አንቺ የባሏና የልጆቿ ፎቶ ነው ያልሽው አንዱ ልጅ ነው።
ሲጀመር እኔ በጣም ስሜታዊ ስለነበር የቤተሰቦቿ ፎቶም ነበረ። በቃ ምንም ተሰምቶ ስለነበር መጽሐፍ ቅዱሱ ለእኔ ብጤ እምነት ላላቸው የእሷ ተቀምጦ እኔ ጋር ስለማልፈልገው ላኩላት ለሆነች ማለት ነው። ምክንያቱም ታንብበው ይጠቅማታል፣ ፊደሎች ስላሉ ይጠቅማታል ብዬ፣ ምክንያቱም ያን እሱ ሙስሊም ስለሆነ ለእኔ እንቺ ውሰዱ ይሄ ለእኔ ምንም አይጠቅምልኝም ከኔ ጋር መጥቶ አይቀመጥም ብሎ ስለሰጠኝ ለሆነች ልጅ ላኩላት። ፎቶውን ግን በስርዓት አስቀምጨው ነበረ። ግን ምስር ቤት ስድብ በሌላ account እየገባች በሌላ ስልክ እየገባች ምስር ቤት ስም ስድብ ሂሌ ነው ይናካኝ። እችል ምን ባረጋት ነው እንደዚህ
ይቅርታ ጠየቀች እኮ አሁን በቃ አንቺም ይቅርታ ጠየቅሽ፣ እሷም ይቅርታ ጠየቀች። ነገ የትም ቦታ ብትገናኙ፣ መንገድ ላይ ብትገናኙ ሰላም ትባባላላችሁ። መቅዲ ምንም አይነት ማስረጃ አልተገኘብሽም። ማንም አንቺን ሌባ ማለት አይችልም። እሺ ነፃ ነሽ፣ ሰላም ነው። ይቅርታ ጠይቃሻለች፣ ይቅርታ ጠይቀሻታል። እህትሽ ናት፣ እህቷ ነሽ። ናችሁ ሁለታችሁ ኢትዮጵያኖች ናችሁ። አንቺ ኢትዮጵያ እህትሽ እህታችን ነሽ።
በቀደም ተናድጄ ስለነበረ ስሜታዊ ስለነበርኩኝ ስራ ቦታ እያለሁ ነው ስልክ ተደውሎ የተነገረኝ። በጣም ይቅርታ ሀቢባ ሳሪም በዚህ አጋጣሚ ውስጥም ነግሬያታለሁ ያለውን ነገር በጣም ይቅርታ ብያለሁ። በጣም ጨንቆኝ በጣም ስሜታዊ ሆኜ ስለነበረ ለአባቴ ለንስሐ አባቴ ነው ደውዬ የተናገርኩት። እያለቀስኩ ነው የተናገርኩት። ምክንያቱም በ social media መስራ ሰው ስሜ እየጠፋ ነው። ምን ላድርግ አባት ምን አልሽኝ ሀቢባዬ?
አንቺ ነፃ ነሽ። ከዚህ በኋላ ማንም አንቺን ያለ ማስረጃ ሌባ ማለት አይችልም። ማስረጃ የተገኘበት ሰው ብቻ ነው ሌባ ተብሎ መጠራት የሚችለው። ስለዚህ ስሪ።
እሺ እናትሽ አመሰግናለሁ። ለማንኛውም ቤቲ ባለው ነገር ባሰደብኩሽ፣ በተናገርኩሽ፣ ባስቀየምኩሽ እንደገና ቤተሰቦች እንደዚህ ያደርጋሉ ባልኩሽ በጣም ይቅርታ። ምክንያቱም ቪዲዮ ቤተሰቦች ጋር ስለደረሰ ነው። ጎንደር ፒያሳ አካባቢ ቪዲዮ ደርሷቸዋል። ልጅ ምን እዚህ የሄድሽው አረብ ሀገር ልትሰሪ ያሉ አይደለም እንዴ ልትሰርቂ ነው ወይ የሄድሽው እስከሚባል ድረስ ነው የደረስኩት እና ስሜ ጠፍቷል። ችግር የለውም እናቴ ቅድስት ድንግል ማርያም ትሰርዝልኛለች ስሜ። ስለዚህ በጣም ይቅርታ። የሚታገዝ ነገር እንደ እህትነት አግዝሻለሁ። ከዛ ውጭ ግን በሌላ ላይ በሌላ ቦታ ገብተሽ ስሜ ልታነሽኝ አልፈልግም።
ካነሳች ትጠየቃለች፣ ያስጠይቃታል። ሳመሽን የትም ቦታ ሄዳ ካነሳች እናይና እንጠይቃታለን። እሺ ቤቲ፣ የትም ቦታ ገብተሽ የመቅደስን ስም እንዳታነሽ እሺ ቤቲ።
ከመጀመሪያም የኔ ውድ ሰው እንዲማርበት ብዬ ነው እንጂ እኮ አመት ሆኖታል ነገር ትቼዋለሁ። ለፈጣሪ ሰጥቼ ነበር ግን ያለው
አላነሳም በይ በቃ ባጭሩ የመቅደስን ስም ከዛሬ ጀምሮ
አላነሳም። እኔ በህዝብ መሀል ነው የምናገረው። አላነሳም። አንቺ እኮ የምናገኝ ነው።
ተዘጋ፣ ተዘጋ፣ ተዘጋ። ጨረስን። መቅዲ እናመሰግናለን ስለመጣሽ። ቻው። አሁን ወደ ቤት እንሄዳለን። ቪዲዮሽን ክፈቺ፣ እርዳታዋን እንጀምርላት። ቤቲ ኔትወርክሽን አስተካኪ፣ ቪዲዮሽን ክፈቺ እና የአቅማችንን እናድርግልሽ። ከድር እዚህ ይኖራል እኮ በቃ ከድር ቪዲዮ ከላከ እንትና መቅደስ ስሟ ይታደስላታል፣ ቪዲዮ ይሰራላታል። ሌባ እንዳልሆነች ነፃ እንደሆነች እሱ እንደሆነ የበላው ቪዲዮ እንሰራላት እና ስሟ እናድስላታለን። ከድር ቪዲዮ ልኮ ኃላፊነቱን ከወሰደ። አሁን ግን ኃላፊነቱን የወሰደ አካል የለም። ፈጣሪ ብቻ ነው የሚያውቀው ማን የዚችን ሀቅ እንደበላ አንድ አምላክ ብቻ ነው የሚያውቀው። አሁን እህታችን አይታችኋል። በቀደም መሶቧን ከፍታ ባዶ ልጆቿ ተርበዋል። ልጆቿ ጎረቤት እንኳን ስጋ ወጥ እየሸተታቸው እናቴ ጎረቤት ሄደን እንድንበላ ፍቀጅልን እያሏት ነው ያሉት እና በጣም ታሳዝናለች እቺ እህታችን ከዚህ ከኢማራት ገብታ የተደላደለ ህይወቷን ጥላ ልጆቿን የግል ትምህርት ቤት ታስተምር የነበረች እናት በሌቦች እንድትያዝ አድርገው ንብረቷን በልተው ይኸው በአጥንቷ አስቀርተዋታል። በ gift መርዳት የምትችሉ በ gift እርዷት። ቤቲ gift ኡን ማውጣት ትችያለሽ አይደል? Account ኡ የራስሽ ነው።
አንቺ ይስጡሽ፣ እኔ ማውጣት አልችልም።
No, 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 no፣ ለእኔ አይሰጡኝም። ይስጡሽና ለራስሽ እዛ የሚያወጣልሽ ሲያወጣልሽ። በምንድን ነው የከፈትሽው ቲክቶክሽን?
ትናንትና ልቀይረው ብዬ በኢሜል ማለት ነው። ሳምንት ላይ ባያስገባም ወደ ኢትዮጵያ ቀየርሽው ሲለኝ ይህን ነገር እንዳይግጥም አልኩት። ኢሜልና አዲስ ስታሳድሹ ደግሞ የተላከው gift መውጣት አይችልም ይላል። ባለቤት የሞክሮ ነበር።
Okay guys፣ በቃ
አድራሻ ዱባይ ነው የሚለው።
Gift አትስጡ፣ gift አትስጡ። አይ እኔ አውጥቼ ምናምን መላክ አልችልም። በ cash ይርዱሽ በቃ። Gift ኡን ማውጣት አትችልም። Gift አትስጧት። እሺ፣ በ cash መርዳት የምትችሉ ሰዎች account number ዋን ትንገረን እየገባ
ለአንቺ ይስጡሽ፣ ችግር የለም። ለእኔ አትስጡኝ፣ ምክንያቱም ለእናንተ ማይሆን ለእኔ Account number ትንሽ ነበር ዋትሳፕ ላይ ቆይ።
ልልክላቸው ነው። እኔ ያለኝ አይደል? እንትን ጁጁዬ መሲ ሀበሻ የለችም ዛሬ፣ ቤት ስራ አለባት፣ የሆነ ጉዳይ አላት። ማን አለ አሁን ከ moderator ኦች ማን አላችሁ? ቤዚ፣ ጁጁ። ማን ነው? ጁጁ ጎበዝ ናት ስትጽፍ ካለች። ጁጁ አለሽ? እቺ ልጅ የምትበላው የላትም። ምንድን ነው የምትሉት? ሁሉም አረብ ሀገር ሽንት ቤት ጠርጎ ምናምን ምናምን የምትሉት ያ ሰው የምትበላው የላትም። ትንሽ የምትበላው መሶቧን ከፍታ ሳይታናለች። ልጆቿ ተርበዋል። ትንሽ ብር ነው እኮ ትንሽ። ባሏ አይሰራም፣ ይሰራል፣ ዘበኛ ነው። በዘበኛ ደሞዝ ምን አይነት ህይወት ነው የሚኖሩት? ከጀመረ ራሱ ገና ቀናቱ ነው ስራ ከጀመረ። Gift ኡን ማውጣት አልችልም ብላለች guys። Gift ኡ አሁን ብትሰጧት gift ይከስራል። በ cash ነው የምትፈልገው። ሀቡ ቤት አላት እኮ እና ቤት ግድግዳና ጣሪያ ይበላል። ትብላው፣ አፍርሳ ጭቃውም ትብላው፣ አሸዋውን።
ኧረ ቤቱ አላለቀም። አሳያቸው ምንም አላለቀም። ፍሪጅ ሽጬ ሲሊንደር ሽጬ እንኳን አላለቀም። ወርቄን ሽጬ አላለቀም። ለዛ ነው ልጆች ዕቃ ሽጬ ነው ስራቸው።
እሺ guys ጻፉ፣ እልክልሻለሁኝ። ጁጁዬ አለሽ? እስኪ አለው በሉኝ። አይ አንዳንድ ክፉ ልብ ያላቸው ሰዎች አሉ። ጠላቶቿ በእንትንም ሊሆን ይችላል። የንግድ ባንክ account ያው ልሰጣችሁ ነው። ጠላቶቿ በ fake account ም ሊሆን ይችላል። ለዚህ